ኮሚሽንና በተባበሩ መንግስታት የኢትዮጵያ ሰብአዊ ድጋፍ ማስተባበሪያ ቢሮ በጋራ በሰጡት ያለፉት 12 ወራትን የሰብአዊ ድጋፍ የቃኘ መግለጫ ተመልክቷል። ሰለሞን ሙጬ ዝርዝሩን ከአዲስ አበባ ልኮልናል።
የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና በተባበሩት መንግስታት የኢትዮጵያ ሰብአዊ ድጋፍ ማስተባበሪያ ቢሮ ትናንት አመሻሽ በሰጡት የጋራ መግለጫ አስተባባሪዋ ዶክተር ካትሪን ሱዚ የተባበሩት መንግስታት ኢትዮጵያ ውስጥ አንድ ዓላማ ብቻ እንዳለውና ያም የኢትዮጵያን ሕዝብ ማገዝ መሆኑን ተናግረዋል። በመላው ኢትዮጵያ 20 ሚሊዮን ሕዝብ አስቸኳይ የምግብ ድጋፍ ይሻል ያሉት አስተባባሪዋ 4 ሚሊዮን ሕዝብ ተፈናቅሏል የሚል ትንተና እንዳላቸውም ገልጸዋል። ጦርነቱ ህጻናትን ክፉኛ መጉዳቱን፣ የምግብ አቅርቦት እያሽቆለቆለ እንደሚገኝ፣ በትግራይ፣ አፋርና አማራ ክልሎች 9.4 ሚሊዮን ዜጎች እጅግ አስፈላጊ የምግብ ድጋፍ እንደሚያስፈልጋቸውም ገልጸዋል።
The United Nations, together with our humanitarian partners,
የተባበሩት መንግስታት ከሌሎች የሰብአዊ ድጋፍ አጋሮች ጋር በመሆን አስቸጋሪ በሆነው ሁኔታ ውስጥ እያደገ ለመጣው ፍላጎት ለመድረስ አፋጣኝና ዘላቂነት ያለው መፍትሄ ለመፈለግ ቁርጠኛ ነው። ይህንን ለማድረግ ከፌዴራልና የክልል እንዲሁም የዞን ባለስልጣናት ጋር እየሰራን ነው። ጦርነቱ በከፍተኛ ደረጃ ህዝብ ማፈናቀሉን፣ የሰው ህይወት መቅጠፉንና የገበያ፣ የምግብና መሰረታዊ አገልግሎቶች አማራጮችን ገድቦ ቀጥሏል። አሁን ባለው መረጃ በአማራ ክልል 3.7 ሚሊዮን ህዝብ ተጎድቷል። በአፋር ደግሞ 500 ሺህ ህዝብ የጦርነቱ ሰለባ ሆኗል። በትግራይ 5.2 ሚሊዮን ህዝብ በጦርነቱ የተጎዳ ሲሆን ከነዚህም ውስጥ 400 ሺህ ያህሉ የከፋ የምግብ እጥረት ገጥሟቸዋል ተብሎ ይታመናል።
Extreme food insecurity.
የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ የዓለም የምግብ ፕሮግራም ሰራተኞች በሳምንት 2 ቀናት ገንዘብ እየያዙ ወደ መቀሌ በረራ እያደረጉ እስካሁን 400 ሚሊዮን ብር መላኩን፣ ለአማራና አፋር ክልሎችም ድጋፍ እየተደረገ መሆኑን ጠቅሰው ህወሓት አሁንም ነዳጅን በጥቁር ገበያ እየሸጠ መሆኑንም ገልጸዋል።
ሽሬ ላይና መቀሌ ላይ በ black market ዋጋ ነው የሚሸጠው ነዳጅ፣ ራሱ TPLF የሚሸጠው ማለት ነው። አሁን በወረረበት ሰዓት ኮምቦልቻ ካሉ ዲፖም በርካታ ነዳጅ ወስዷል። ስለዚህ የነዳጅ ችግር የሚባል ነገር የለም መቀሌ ላይ ማለት ነው። Cash ን በተመለከተ እያየን አሁን ለዓለም ምግብ ፕሮግራም አሻሽለናል። 2 ሚሊዮን የነበረው 2.5 ሚሊዮን አድርገናል። ስለዚህ ይሄ ዝግ አይደለም። ስለዚህ የኢትዮጵያ መንግስት መሄድ ከሚገባ በላይ አስፈላጊውን ጥረት አድርጓል። ማድረግ የሚገባ አድርጓል። የማይፈነቀል ድንጋይ ፈንቅሏል ማለት እችላለሁ ደፍሬ። TPLF እርዳታን እንደ ጦር መሳሪያ ተጠቅሟል ብዬ ነው የምወስደው እኔ።
ወደ ትግራይ ክልል ሰብአዊ ድጋፍ ጭነው ከሄዱት አብዛኞቹ ተሽከርካሪዎች አልተመለሱም ያሉት አቶ ምትኩ ካሳ ዓለም አቀፉ ማህበረሰብ ይህንን በዝምታ ማለፉን ተችተዋል። ወይዘሮ ካትሪን በበኩላቸው ጉዳዩን አውግዘው አሁን ሌሎች አማራጮችን እየተመለከቱ መሆኑን ገልጸዋል።
And we use negotiations to try and convince the authorities.
ባለስልጣናቱን ተሽከርካሪዎቹ እንደገቡት ሁሉ ተመልሰው ጭነት እንዲያጓጉዙ እባካችሁ እንፈልጋቸዋለን እያልን ለማነጋገር እየሞከርን ነው። እስካሁን ካቀረብነው የበለጠ የሸቀጦች ዝውውር ያስፈልጋል። ስለዚህ ተሽከርካሪዎቹን እንፈልጋቸዋለን። ተሽከርካሪዎቹ የተባበሩት መንግስታት ወይም የዓለም የምግብ ፕሮግራም ስላልሆኑ ባለሀብቶችን ማግኘት ጀምረናል። መልሱልንና ስራዎችን እንስራ እያልን እያነጋገርናቸው ነው። ተሽከርካሪዎቻቸው እንዲመለሱላቸው ሰዎች ላይ ግፊት ማድረግ ስለማንችል የወሰንነው ነገር ቢኖር የራሳችንን ተሽከርካሪዎች መግዛት ነው። ይህንን ጉዳይ ነው የዓለም የምግብ ፕሮግራም እየሄደበት ያለው። ስለዚህ ተጨማሪ ተሽከርካሪዎችን ስናገኝ ለሚያስፈልጋቸው ዜጎች ሁሉ ምግብና ምግብ ነክ ያልሆኑ ቁሳቁሶችን ማቅረብ እንቀጥላለን። ይህ አሁን ከመንግስት ጋር እየሰራነው ያለነው ሂደት ነው።
And this is a process that we're being facilitated with government.
አቶ ምትኩ ካሳ የዓለም የምግብ ፕሮግራም የኮምቦልቻ መጋዘን በህወሓት ታጣቂዎች ከተዘረፈ በኋላ ድራማ ተሰርቷል ብለዋል።
First, the TPLF force looted the Kombolcha warehouse in midnight.
የኮምቦልቻ ከተማ ማህበረሰብ ሌሊት በተኛበት የህወሓት ኃይሎች መጋዘኑን ዘረፉት። በማግስቱ ጠዋት ታጣቂዎች የአካባቢውን ነዋሪዎች በኃይል ባዶን ወደ ቀረው መጋዘን ወሰዱት። ከዚያም ፎቶና ተንቀሳቃሽ ምስሎችን አንስተው ያንን ማሰራጨት ለሚፈልጉት አሳልፈው ሰጡ። ድራማ ነው። የዘረፉትን ምግብም ወደ መቀሌ ጭነው ወስደውታል።
That is a drama. They took the looted food to Mekelle.
የነዳጅ፣ የጥሬ ገንዘብና አገልግሎት ሰጪ ተቋማት ዝግ መሆን ለስራችን እንቅፋት ነው ያሉት የተባበሩት መንግስታት የኢትዮጵያ የሰብአዊ ጉዳዮች አስተባባሪ የጸጥታ ችግር ዋናው ፈተና መሆኑንና ባለፉት 12 ወራት ውስጥ 23 የተራድኦ ሰራተኞች ህይወታቸውን ማጣታቸውንም በመግለጫቸው ጠቅሰዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ከዛሬ አንስቶ እስከ መጪው የካቲት 30 ድረስ ባሉት ቀጣይ 3 ወራት ኢትዮጵያውያን ወጣቶች ለሀገር ደጀንነታቸውን ያረጋግጡባቸዋል የተባሉ የተለያዩ የዘመቻ ተግባራት እንደሚከናወኑ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። በዘመቻው ከሚከናወኑ ተግባራት ቀዳሚው በጦርነት የተፈናቀሉ ወገኖችን በዘላቂነት ለማቋቋም የሚረዳ የአይነትና የገንዘብ ድጋፍ ማሰባሰብ ስራ መሆኑ ተገልጿል። ወጣቶች በበኩላቸው ይህንኑ ኃላፊነት በመወጣት ታሪካዊ ስራ እንሰራለን ብለዋል። ከድሬዳዋ መሳይ ተክሉ ዘገባ አለው።
የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ለሚዲያ በሰጡት መግለጫ ከዛሬ አንስቶ ባሉት 3 ወራት ወጣትነቴ ለሀገሬ በሚል መሪ ሀሳብ የሀገሪቱ ወጣቶች የሀገር ደጀንነታቸውን የሚያረጋግጡባቸው በርካታ የዘመቻ ተግባራት እንደሚከናወኑ ገልጠዋል።
በቀጣይ 3 ወራት በተለይ አሁን ሀገራችን የወጣቶችን ያላቸውን አቅም፣ ያላቸውን እውቀት፣ ያላቸውን ጉልበት የምትጠይቅበት፣ የምትፈልግበት ጊዜ ስለሆነ ከፍተኛ ንቅናቄ በሀገር አቀፍ ደረጃ በመፍጠር የሰብአዊ ድጋፍ አቅርቦቱ እንዲቀጥልና ለሀገር ደጀንነታቸውን የኢትዮጵያ ወጣቶች እንዲያረጋግጡ የምናደርግበት ይሆናል። በዚህም በአራት ዋና ዋና የዘመቻ ስራዎች ላይ የሀገራችን ወጣቶች የሚሳተፉ ይሆናል።
ወጣቶች በዘመቻው ይሳተፉባቸዋል ከተባሉ አራት ዋና ዋና መስኮች አንዱ አሸባሪው ቡድን ከወረራቸው አካባቢዎች የተፈናቀሉና ሀብት ንብረታቸው በዚሁ የሽብር ቡድን የወደመባቸውን ዜጎች መልሶ ማቋቋም መሆኑን የጠቀሱት ዶክተር ኤርጎጌ በዚህም በርካታ ስራ ይሰራል ብለዋል።
ይህ ሰፊን ስራ ወጣቶች የተለያዩ ምግብ ነክ፣ ምግብ ነክ ያልሆኑ ቁሳቁሶችን በማሰባሰብ ዜጎች ወደ ቀያቸው ሲመለሱ ባዶ እንዳይሆን ቀያቸው ትልቅ ስራን የምንሰራ ይሆናል። ከዚህ በተጨማሪ በቤት ውስጥ ለመገልገል የሚጠቅማቸውን ቁሳቁሶችም አልባሳትንም የሚያሰባስቡ ይሆናል። በተለይ ደግሞ ጉልበታቸውን ወጣቶች በመጠቀም በጎ ፈቃደኝነታቸውንም በማሳየት ለቤት መገልገያ የሚሆኑ የቤት ግንባታን ለማከናወን የሚረዱ የተለያዩ ቁሳቁሶችን የሚሰበስቡ ይሆናል። በጉልበታቸውም በክረምት የበጎ ፈቃድ ስራ ባሳዩት ሁኔታ ቤቶችን በመገንባትም ጭምር እንዲተባበሩ የማድረግ ስራ ይሰራል።
በ3 ወራት ወጣቶች የዘማች ቤተሰቦችንና የመከላከያ ሰራዊቱን በመደገፍ በማህበራዊ ሚዲያ ዘመቻው የሀገራቸውን ሀቅ ይዘው በመሟገት የአካባቢያቸውን ጸጥታ በመጠበቅ ለሀገር ሕልውና መጠበቅ የበኩላቸውን የሚወጡበት ሁኔታ እንደሚፈጠር ሚኒስትሯ ጠቁመዋል። የብልጽግና ወጣቶች ፕሬዝዳንት ወጣት አክሊሉ ታደሰ በበኩሉ በቀጣይ 3 ወራት ዜጎቻችንን ወደ ቀደመ የሞቀ ጎጇቸው የምንመልስበትን ታሪካዊ ስራ እንሰራለን ብሏል።
በሚቀጥሉት 3 ወራት ጊዜ ውስጥ ዓለምን የሚያስደምም የኢትዮጵያውያንን በክፉ ቀን በጋራ የመቆም የቆየ ባህል ጠላትን አንገት የሚያስደፋ ዜጎቻችንን ወደ ቀድሞ ወደ ሞቀ ጎጇቸው የምንመልስበት ታሪካዊ ስራ እንሰራለን ማለት። በዚህ ስራ ውስጥ በሁሉም ግንባሮች ትልቅ ሚና የተወጣው የወጣቱ ህብረተሰብ ክፍል ትልቅ ኃላፊነት አለበት። በሌሎቹ ግንባሮች ድል እንደተቀዳጀ ነው፣ በዚህም ግንባር ድል እንቀዳጃለን። ሁለት ብርድ ልብስ ያለው አንዱን ይሰጣል። ሁለት ልብስ ያለው አንዱ ቁም ሳጥን አጨናንቆት ሌላው በእርዛት መሞት የለበትም። አንዱ ሶስት አራት እየበላ ሌላው አንዴ መመገብ አቅቶት መራብ የለበትም። ስለዚህ ያለንን አካፍለን ህመሙን ተጋርተን ወገኖቻችንን ወደ ቀድሞ ሁኔታቸው የመመለስ ስራችንን በዚህ ንቅናቄ የምናሳካ ነው የሚሆነው።
በድሬዳዋ ቀደም ብሎ ድጋፍ የማሰባሰብ ስራ መጀመሩን የገለጡ ወጣቶች በአገር አቀፍ ደረጃ በቀጣይ 3 ወራት በሚካሄደው ዘመቻም ይህንኑ አጠናክረው እንደሚቀጥሉ ተናግረዋል። በአጠቃላይ በዚህ ዘመቻ የማይሳተፍ አካል አለመኖሩም ተገልጧል።
እኛ ኢትዮጵያን ችግሮቻችንን የምንፈታው በራሳችን ነው የሚል አስተሳሰብ ስላለን ወጣቶቹንና ማህበረሰቡን አስተባብረን የምንሰራው በጎ ፍቃድ ነው። ስለዚህ በዚህ ማይሳተፍ የህብረተሰብ ክፍል የለም።
በአገር አቀፍ ደረጃ በወጣቶች ይከናወናል የተባለው የድጋፍ ማሰባሰብ ዘመቻ ከ300 ሚሊዮን ብር በላይ የሆነ የአይነትና የገንዘብ ድጋፍ ይሰባሰባል ተብሏል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
በህዝብ የተመረጠውን የኢትዮጵያ መንግስት በኃይል ለማስወገድ አሲረዋል ባሏቸው ግለሰቦች ላይ ምርመራ እንዲካሄድ ለፍትህ አካላት ማመልከታቸውን በአሜሪካ የሚገኙ የሲቪል ማህበረሰብ ድርጅቶች ገለጹ። አራቱ የኢትዮጵያ ድርጅቶች ምርመራ እንዲካሄድ ጥያቄያቸውን ያቀረቡት ለፍትህ መምሪያ፣ ለኒውዮርክ አቃቤ ሕግና ለፌዴራሉ የምርመራ ቢሮ መሆኑን አስታውቋል። ቅሬታ የቀረበበትን የበይነ መረብ ስብሰባ የመሩት ፕሮፌሰር ኤፍሬም ይስሐቅ በዚህ ጉዳይ ላይ አስተያየት መስጠት እንደማይፈልጉ ለዶይቼ ቬለ ተናግረዋል። ታሪኩ ኃይሉ ከአትላንታ ዝርዝር ዘገባ አለው።
ቅሬታውን ያቀረቡትና በአሜሪካ የሚገኙት የኢትዮጵያውያኑ ድርጅቶች የዓለም አቀፍ የኢትዮጵያ Advocacy Nexus፣ የዓለም አቀፍ የኢትዮጵያ Action Fund፣ የኢትዮጵያ አሜሪካ ልማት ምክር ቤት እንዲሁም አንድነት ለሰብአዊ መብቶችና ዴሞክራሲ ናቸው። ድርጅቶቹ በጋራ ባወጡት ጋዜጣዊ መግለጫ ላይ ኢትዮጵያና አሜሪካ ረጅም ዓመት የዘለቀ ወዳጅ ሀገር መሆናቸውን አመልክተዋል። የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስጠበቅ ከመላ ኢትዮጵያና የኢትዮጵያ ወዳጆች ጋር ተባብረው እንደሚሰሩ አረጋግጠዋል። ዴሞክራሲያዊ ተሃድሶ ያሉትን ለማደናቀፍ የሚሞክሩ ኃይሎችን እንደሚቃወሙ የገለጹት ድርጅቶቹ በሕዝብ የተመረጠውን የኢትዮጵያ መንግስት በኃይል ማስወገድ ስብሰባ አካሂደው አሲረዋል ባሏቸው ግለሰቦች ላይ ምርመራ እንዲካሄድባቸው ነው ያመለከቱት። የኢትዮጵያውያን አሜሪካውያን የእድገት ምክር ቤት መስራችና ተባባሪ ሊቀመንበር አቶ ነቢዩ አስፋው።
ይህንን የእኛ ድርጅትና ከሌሎችም ድርጅቶች ጋር ተባብረን ያየነው በኢትዮጵያ ላይ ያለው ደባ፣ በኢትዮጵያ ላይ ከምዕራባውያን ላይ ያለው ደባ በጣም አሳሳቢ ስለሆነ እስከ ወታደራዊ ኃይል ለመጠቀም በህዝብ የተመረጠ የኢትዮጵያን መንግስት ለማንሳት የሚደረገው እንቅስቃሴ በጣም ከመቼውም የበለጠ የሚያስፈራና የሚያሳስብ ስለሆነ እኛ ደግሞ እዚህ በአሜሪካን ሀገር የምንኖር የአሜሪካ ዜጋ ያለን መብታችንን ተጠቅመን ግብር ከፋይ እንደመሆናችን መጠን የአሜሪካንን መንግስት ህግ እንዲያስከብር መጠየቅ መብት ስላለን ያንን መብት በመጠቀም በዚህ ስብሰባ ላይ የተገኙት ግለሰቦች የሰሩት ስራ ወንጀል ነው ብለን እናምናለን። በአሜሪካ ህገ መንግስት መሰረት የሌላ ሀገርን በተለይም ከአሜሪካ ጋር ሰላም የሆነን ሀገር መንግስት የመገልበጥ አይነት ስራ ወይንም ምክክር እንኳን ማድረግ ህገ መንግስቱ አይፈቅድም።
እነዚሁ ድርጅቶች በህዝብ የተመረጠውን የኢትዮጵያ መንግስት በአመፅ ጭምር ለማስወገድ ተካሂዷል ባሉት ስብሰባ ላይ ትውልደ ኢትዮጵያውያንና በኢትዮጵያ ያገለገሉ የአሜሪካና የአውሮፓ ዲፕሎማቶች ተሳትፈውበታል። አቶ ነቢዩ የጉዳዩ ቀጣይ ሂደት ምን እንደሚሆን እንደሚከተለው ያስረዳሉ።
እንግዲህ አሁን በሶስቱም የመንግስት አካላቶች ያስገባ ነው። ይህንን የመንግስት አካል ሁኔታውን አይቶ መርምሮ የሚያስፈልገውን ነገር ካመነበት እኛ ያስገባነውን ክስ አምኖ ከተቀበለው ከዛ ቀጥሎ የሚሆነው እነዚህ ሰዎች በወንጀል ይከሰሱና ፍርድ ቤት ይቀርባሉ። ከተፈረደባቸው ህጉ በሚደነግገው ቅጣት መሰረት ቅጣታቸውን ይቀበላሉ። ይሄ የወንጀል ምርመራ ስለሆነ ከወንጀል ህግ የተነካካ ነው።
የህግ ጠበቃው አቶ ደረጀ ደምሴ በበኩላቸው የቅሬታ ማመልከቻው የገባው ገለልተኝነትን ጨምሮ ሶስት የዩናይትድ ስቴትስ ህጎችን በመጥቀስ እንደሆነ ይናገራሉ።
አሜሪካ በሰላም ግንኙነት ካላቸው ሀገሮች ጋር በሚደረገው ግንኙነት የአሜሪካ መንግስት እንጂ ከመንግስት ውጭ ያሉ ግለሰቦች ምንም አይነት ተጽዕኖ እንዳይፈጥሩበት ለማድረግ እና ያን አይነት ጥረቶች ካሉም ለመከላከል ያን የሚያደርጉ ሰዎችንም ለመቅጣት የወጣ ህግ ነው። ያ ህግ የሚለው ምንድን ነው? አሜሪካ በሰላም ግንኙነት ካላት ሀገሮች ጋር የእነዛን ሀገሮች መንግስት ለመገልበጥ ለመቀየር የሚደረጉ ጥረቶች ህገወጥ ናቸው። በአሜሪካ ህግ ተፈጻሚነት ባለበት አካባቢ የሚገኝ ማንኛውም ሰው የውጭን ሀገር መንግስት ለመገልበጥ ሴራ ማውጣት፣ እዛ ሴራ ውስጥ መግባት፣ መተባበር፣ እርዳታ ያንን የሚያደርጉ ግለሰቦችንም ሆነ ድርጅቶች፣ ግሩፖች እርዳታ መስጠት በህግ ያስቀጣል። እንዲያውም እስከ 25 ዓመት ያሳስራል የሚል ነው። Felony ከባድ ወንጀል ነው።
ሌሎቹ አቶ ደረጀ የጠቀሷቸው ህጎች ህገወጥ የሆነ ነገር ለማካሄድ ውይይት ማካሄድና ወንጀል ለመስራት ያቀደን ሰው መርዳት የሚሉት ናቸው። በጉዳዩ ላይ ያላቸውን ሀሳብ ለመስማት ዶይቼ ቬለ ያነጋገራቸውና ቅሬታ የቀረበበትን ስብሰባ የመሩት ፕሮፌሰር ኤፍሬም ይስሐቅ በዚህ ጉዳይ ላይ አስተያየት መስጠት እንደማይፈልጉ ገልጸዋል። ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
ባለፈው ሳምንት ረቡዕ ምሽት የከረዩ አባገዳ ከድር ሐዋዝ ቦሩና ሌሎች 13 ሰዎች ሲገደሉ አብረው ተይዘው የተወሰዱት ከ20 በላይ ሰዎች የት እንደገቡ አለመታወቁ እንዳስጨነቃቸው ቤተሰቦቻቸው ለዶይቼ ቬለ ተናገሩ። የኦሮሞ አባገዳዎች ህብረት ሰብሳቢ ግድያው እንደሚወገዝ አመልክተው ህብረቱ ተሰብስቦ ውሳኔ ለማሳለፍ ማቀዱን ገልጸዋል። ጉዳዩን አስመልክተው አስተያየታቸውን ለዶይቼ ቬለ የሰጡ የአካባቢው ነዋሪዎችና የተጎጂ ቤተሰቦች የመንግስት የጸጥታ አካላትን ተጠያቂ ሲያደርጉ፣ መንግስት በበኩሉ በአካባቢው ይንቀሳቀሳሉ ያላቸውን ታጣቂዎች ከሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሚቀጥለው ሳምንት ጀምሮ በቦታው ላይ ምርመራ ለማድረግ ማቀዱን አሳውቋል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ አለው።
ባለፈው ሳምንት ሮብ ህዳር 22 ቀን 2014 ዓ.ም አመሻሽ የከረዩ አባገዳ ከድር ሐዋዝ ቦሩን ጨምሮ በገዳ ስርዓቱ ውስጥ የሚገኙ 14 ሰዎች ከሚኖሩበት ፈንታሌ ወረዳ ካራ ከሚባል ስፍራ የመንግስት የጸጥታ አካላት የደንብ ልብስ በለበሱ ሰዎች ወደ ቦሰት ወረዳ ተወስደው ተገደሉ ሲሉ አስተያየታቸውን የሰጡን ነዋሪ ለደህንነታቸው ሲባል ስማቸውን እንዳይጠቀስ ጠይቀውናል።
ፈንታሌ ወረዳ ውስጥ ሆኖ ከሀሮ ቀርሳ ቀበሌ 60 ኪሎ ሜትር ላይ የሚገኙት አባገዳ ቄዮች ያሉ ከረዩ ሁለት ነው ያለው፣ ባሶና ዱለቻ ነው ያላችሁ። የዱለቻ አባገዳ ቄ ስፍራ ማለት ነው። ዋና ከዲር ሐዋስ ቦሩ ነው የሚባለው። ቀጥሎ ያለው ቦሩ ጎዳና ይባላል። ሶስተኛ ደግሞ ጅሎ ጠዶ ይባላል። እነሱ መሞታቸው የነገሩት ይሄ ሁለት ወጣቶች ያመልጡ ናቸው።
እኚህ ነዋሪ የሞቱት 14 ሰዎች በአካባቢው ማህበረሰብ በሶስተኛ ቀን መቀበራቸውንና ዱካቸው የጠፋው ሌሎችን ጥበቃ ግን ማህበረሰቡ በጭንቀት ውስጥ ይገኛሉ ይላሉ። ሌላው በዕለቱ በተፈጸመው ግድያ ወንድማቸውን ጨምረው ሶስት በዝምድና የሚተሳሰሩትን ሰዎች ማጣታቸውን የሚገልጹት አስተያየት ሰጪ ታፍነው ከተወሰዱት 25 ሰዎችም የቅርብ ያሉት ቤተሰብ እንደሚገኙና በጽኑ መጨነቃቸውን ነግረውናል። እኔ የሞተብኝ አንድ ወንድሜ ነው። ቦሩ ፈንታሌ ጅሎ ይባላል። ሁለተኛው የእህቴ ልጅ ፈንታሌ ቦሩ ነው። ከነአባቱ ነው የተገደለው። ሰዎቹ ሁሉ የተወሰዱት የከረዩ ኦሮሞ የገዳ ስርዓት ከሚያከብሩበት ሞቱማ ወይም ካራ ከሚባል ስፍራ ነው። ባለፈው ሳምንት ሮብ እኩለ ቀን ገደማ ነው የመንግስት የጸጥታ አካላት ቤት ፈትሸው 40 ገደማ የሚሆኑትን ወንድ በሙሉ ይዘው ሄደው ነው 14ቱን ገለው ሌላው ቀሪውን የት እንደገቡ የማናቀው። ከነዚህ መሃል ያመለጡ ሁለት ሰዎች ናቸው የሆነውን ሁሉ ለኛ ለቤተሰቦች መጥተው ያረዱን። እኛ እንደ ቤተሰብ 14ቱን ሰዎች ሄደን አስክሬናቸውን አይተን ቀብረናል። አሁን ቀሪው ከ20 በላይ ሰዎች የት እንደገቡ ነው ያስጨነቀን። ከነዚህም በስጋ የሚዛመዱኝ አሉ። ሌላው ስሜ ይቆይ ያሉን ነዋሪም ተመሳሳይ ሀሳባቸውን አጋርተውናል።
የመንግስት አካልም ሆነ የአባገዳ መሪዎች ከሌላ ቦታ መጥቶ ያሉት ነገር የለም እና ያበረታቱት አካልም አልተገኘም እስካሁን ድረስ።
ነዋሪዎቹ አባገዳ ከድር ሐዋዝና ሌሎች የተገደሉት ከሚኖሩበት ፈንታሌ ወረዳ ወደ ቦሰት ወረዳ ደጋ አኖሌ ተወስደው መሆኑንና የተገደሉትም በመንግስት የጸጥታ አካላት ነው ሲሉ ይደመድማሉ። የኦሮሚያ ክልላዊ መንግስት በበኩሉ ባለፈው አርብ ህዳር 24 ቀን 2014 ዓ.ም ድርጊቱን አውግዞ ባወጣው መግለጫ አሸባሪው ሸኔ ያለውን ታጣቂ ቡድን ለዚህ ግድያ ማቀነባበርና መፈጸም ተጠያቂ አድርገውታል። በኢትዮጵያ ሕዝብ ተወካዮች ምክር ቤት ሸኔ በሚል ስሙ በሽብርተኝነት የተፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን በፊናው በግድያው እጁ እንደሌለ ወዲያው ነበር ያሳወቀው። የኦሮሞ አባገዳዎች ህብረት ሰብሳቢ አባገዳ ጂሎ ማኖ በከረዩ አባገዳዎች ላይ የተፈጸመውን ግድያ አውግዘው ጉዳዩን በሩቅ ሆኖ መደምደም እንደከበዳቸውና የአባገዳዎች ህብረት ስለ ጉዳዩ ተሰብስበው ውሳኔ እንደሚሰጥ ነው የነገሩን። እኛ አሁን ያለነው ምዕራብ ጉጂ ነው። ከሩቅ ሆነን ነው የሰማነው። ግድያው በማንም ቢፈጸም የሚወገዝ ነው። እንደ አባገዳዎች ህብረትም እናወግዛለን። እዚህም ባለው የጸጥታ ችግር ምክንያት መግባት መውጣት እየተሳነን ነው። ግን አይደለም ግድያ፣ በአባገዳዎች ላይ የሚደረግ መጥፎ ንግግርም እንኳ እናወግዛለን። ህብረቱ ተሰብስቦ ውሳኔ ለማሳለፍም አቅዷል። አስተያየታቸውን ለዶይቼ ቬለ የሰጡት የፈንታሌ ወረዳ አስተዳዳሪ አቶ ከሊል ገዳ የተገደሉትም ሆነ ተይዘው የተወሰዱት ሰዎች በታጠቁ አካላት መወሰዳቸውን ከአካባቢው ማህበረሰብ መረዳታቸውን፣ ይህ የታጠቀ አካል በአካባቢው ይንቀሳቀሳል ያሉት ሸኔ ሳይሆን እንዳልቀረና ግድያው በተፈጸመበት በአጎራባቻቸው ቦሴት ወረዳ ምርመራ እየተደረገ መሆኑን ነው። የኦሮሚያ ጠቅላይ አቃቤ ሕግ ቢሮ ኃላፊ ወይዘሮ አዱኛ አህመድ አሁን ላይ አስተያየት ለመስጠት የሚያበቃ ድምዳሜ ላይ ባይደረስም ቢሮአቸው ጉዳዩ ላይ ምርመራ መጀመሩን ግን ነግረውናል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ እስካሁን ከሩቅ የሰበሰበው መረጃዎች ለድምዳሜ እንዳላበቁት አስታውቋል። በኮሚሽኑ የደቡብ ኢትዮጵያ regional ዳይሬክተር ኢማድ አብዱልፈታ ለዶይቼ ቬለ እንዳሉት በሚቀጥለው ሳምንት ኮሚሽናቸው ምርመራውን ይጀምራል።
ከተለያዩ አካላት የተለያዩ አስተያየቶች የተሰጡበት እንደመሆኑ መጠን ምንም እንኳን በርቀት የሰበሰብናቸው መረጃዎች ቢኖሩም አስተያየት ለመስጠት አንፈልግም አሁን ላይ ማለት ነው። ነገር ግን ቦታው ድረስ ተገኝተን የተከሰተው ጉዳት ከፍተኛ እንደመሆኑ መጠን still ደግሞ ታስሮ ያሉበት የማይታወቁ ሰዎች መኖራቸውን መረጃ ያለን በመሆኑ ሁኔታዎች ከፈቀዱ ከቀጣይ ሳምንት ጀምረን ወደዛ አንድ ቡድን ልከን መሬት ላይ ምርመራ ለማድረግ እቅድ አለን በተቻለ ፍጥነት።
ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ የምሽቱ የዜናና ዜና መጽሔት ጥንቅር በዚሁ አበቃ። አንድ ዓመት ያለፈው የኢትዮጵያ ጦርነት ከተጀመረበት ወዲህ ኢትዮጵያ ከምዕራቡ ዓለም ሀገራት ጋር ያላት ግንኙነት መልኩን ቀይሯል። ኢትዮጵያ በዋናነት ከዩናይትድ ስቴትስ ጋር የገባችው ዲፕሎማሲያዊ ውዝግብ ከምንም በላይ ከምን ጊዜውም በላይ እየጎላ መጥቷል።
መንግስትም ሆነ የኢትዮጵያን ጉዳይ በቅርበት የሚከታተሉ በተደጋጋሚ እንደሚገልጹት አሜሪካ ከምዕራባውያን አጋሮቿ ጋር በመሆን የኢትዮጵያ መንግስቱ ላይ የምታሳድረው ጫና ልኩን ያለፈና የሀገሪቱን ሉዓላዊነትም የሚገዳደር ነው። በአንጻሩ በተባበሩ መንግስታት ድርጅት የጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው ቻይናና ሩሲያን ጨምሮ አንዳንድ ሀገራት ድጋፋቸውን ለኢትዮጵያ ሲገልጹ ይስተዋላል። ለመሆኑ የኢትዮጵያ ዓለም አቀፋዊ ዲፕሎማሲ ግንኙነት በአሁኑ ወቅት ምን ይመስላል? ኢትዮጵያና ዓለም አቀፍ